ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ስለ አይን አልዐይኑ ሐቁን፣ ሰውየውን ጉድጓድ ውስጥ ሙቶ ጤናማ የነበረው ሰው ግመሊቷን ድስት ውስጥ ታርዳ እንድትገባ እንዲገቡ የሚያደርግ ነገር ነው አይን። አይን እውነት ነው። አይን የለም ብላችሁ አትበሉ። እንዲያው አክብደው ሲነግሩን የአላህን ቀደር ቀዳሚ ነገርና አሸናፊ የሚጥስ ነገር የለም እንጂ ኑሮ በነበር አይን በጣሰ ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ያልቀደረው የሚሆን ሆኖ በነበር በአይን በሆነ ነበር አሉ። ክብደቱን አያችሁ። ስለዚህ አልዐይኑ ሐቁን፣ አይን የለም ብሎ የሚል ሰው ራሱም የለም። ሊአነሁ ሙከዚቡን ቢልኪታቢ ወሱና ወልኢጅማዕ፣ ቁርአን ሐዲስና ኢጅማዕ የሚያስተባብል ሰው ነው። ያ ኢማኑ ላይ በራሱ ችግር አለበት። አይን ሐቅ። ፍልስፍና ውስጥ የሚገቡ ሰዎች አወቅኩኝ የሚሉ በማወቅ ስም የሚጃጃሉ ሰዎች አሉ። ስለ አይን ስታወራላቸው እባክህ ዝም ብለህ ያረጀ ወሬ አታውራ ይላል። አንተ ነህ ያረጀው or እሷ ናት ያረጀችው። እውነታ ነው። ይሄ ግን ያለ ነው። እዚህ መጠንቀቅ ነው የሚበጀው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ከዐይን ለመጠበቅ ሁሌ ዚክር ይዘክሩ ነበረ። ካነ የስተዒዙ ቢላሂ ሚነል ዐይኒ ሰለዋቱ ረቢ ወሰላሙሁ ዐለይህ። ከዐይንና ከተንኮለኛ ጂኒ ጠብቀኝ እያሉ ሁሌ ዱዓ ያረጉ ነበር። ሰለዋቱ ረቢ ወሰላሙ ዐለይህ። أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة። አየህ ሐሰንና ሁሴን በዚህ መልኩ ዱዓ ያረጉ ነበረ ሰለዋቱ ረቢ። ስለዚህ العين حق። إذن አይን እንዳለ ማመንና መጠንቀቅ ይበጃል። ለአይን ምክንያት የሚሆን ዛሬ ላይ በጣም የተሳሳትንበት እርፍና የመሰልና የምንጃጃልበት ነገር ከሚዲያ ጋር ያለን ነገር ነው። የሆነ መልካም ነገር ባገኘ ቁጥር ሚዲያ ላይ ያልፖሰተው እንደሆነ አይሆንለት። በቃ ሚዲያ ላይ ይዞ መውጣት አለበት ሁሉን ነገር። ለምን? ምን ሊጠቅም? እዛ ውስጥ የሚያየው ስንት ሰው ነው እያየ ያለው? በቃ ቢያንስ ሶስት ሰዎች እያዩ ነው ያሉት። አንደኛ አንተ ላይ ያለን ኒዕማ የሚወድ ዱዓ የሚያደርግልህ፣ አንቺ ላይ ያለን የአላህን ጸጋ የሚወድ ዱዓ የሚያደርግልሽ፣ ይባርክልሽ፣ እገሌ እንደዚህ አደረገች፣ እገሊት እንደዚህ አደረገች፣ ማሻአላህ አላህ ይባርክላት፣ አላህ ይባርክለት የሚል። ሁለተኛው አንተ ላይ ኒዕማ ሳይሆን አንተ ራስህ እንድትጠፋ የሚመኝ፣ ስለዚህ የሚሐስድህ ሰው ነው የሚያየው። ሶስተኛው ደግሞ አንተ ጋር ኒዕማ ተትረፍርፎ ከቤትህ አልፎ ሚዲያ ላይ ለጥፈዋል። እሱ ጋር ግን የዕለት ጉርሱን ያጣ ሚስኪን ነው የሚያየው። ስለዚህ ሳያስብ ይቀናል፣ ሳያስብ ይቀናል፣ ይመቀኛል ሳያስብ። ለምን እዚህ ጣጣ ውስጥ እንገባለን? ለምን?